ሰላም guys ኦች፣ እንዴት ናችሁልኝ? ባለፈው ሳምንት የ100,000 ብር gaming setup ብዬ የሰራሁትን ቪዲዮ ብዙዎቻችሁ ጮኋችሁብኛል። እኔ 100,000 ብር ባገኝ የሰማይ መንገድ ምናምን ያልከው ልጅ comment በጣም ተመችቶኛል እና ለአንተም shoutout ለመስጠት ፈልጌ ነው። የ100,000 ብር setup በጣም ከባድ ነው ላላችሁኝ ዛሬ በ cheapest PC ይዤላችሁ መጥቻለሁ። Price ኡም በኋላ ላይ ነግራችኋለሁ እና spec ኡን ምናምን የዚህን ምን ምን አሪፍ PC እንዳስባለው ነግራችኋለሁ። PUBG እና Call of Duty Mobile ተጫውቼበታለሁ እና እሱንም gameplay ትንሽ አሳያችኋለሁ ማለት ነው። ስለ PC ው አሪፍ አሪፍ ነገሮች እነግራችኋለሁ ብዬ ገምታለሁ። ወዳችኋለሁ guys ኦቼ። እስቲ አሁን ወደ ቪዲዮ እንግባ። ውስጡን ከመግባቴ በፊት ምን ምን እንዳለው ልንገራችሁ። አንድ Type C connector አለው። That is nice ለ14 ኢንች PC ማለት ነው። ትንሽ ከ normal PC ዎች ትንሽ አነስ ትላለች። 14 ኢንች ማለት this much አነስ ያለች ናት። በዚህ side አንድ USB ያለው፣ በዚህ side ደግሞ አንድ USB ያለው፣ የ headphone jack እና የትልቁ memory መሰኪያ ያለው፣ በዚህ side ደግሞ lock ማድረግ ያለው፣ like ብዙዎቻችን ይህን አንጠቀመውም፣ ግን just አለው እና የ VGA አለው። That is nice እውነት ለመናገር ለ14 ኢንች PC እና power adapter አለው ማለት ነው። እና እቺ PC እንክፈታትና ላሳያችሁ። እውነት ለመናገር እቺን PC ለምን እንደመረጥኳት ልንገራችሁ። እቺ PC በጣም ያስደስተችኝ ነገር አንደኛ ነገር i3 ናት። i3 ስምንተኛው generation ነው እና ሁላችንም ለምን i3 ምናምን አልከን ካላችሁ normally የኔ gaming audience ኦች ያላችሁት PUBG Mobile እና Call of Duty Mobile ላይ ናችሁ ብዙዎቻችሁ ያላችሁት። እና ዛሬ እስቲ በአሪፍ PC ማለት ዋጋውን እናንተን ሳይጎዳችሁ record አድርጋችሁ ምን አይነት ምን አይነት ቪዲዮዎች መስራት እንደምትችሉ ነው ማሳያችሁ እና ደግሞ PUBG እና Call of Duty Mobile ን ስጫወትበት የዚህን PC performance አሳያችኋለሁ ማለት ነው። ቅድም የተጫወትኩት አለ፣ አሳያችኋለሁ። በጣም amazing የሆነ gameplay ነበር። እቺ PC HP ProBook የምትባል 14 ኢንች ላፕቶፕ ናት። Normally ከ15 ኢንች ትንሽ አነስ ትላለች፣ ግን ከ price wise እና እናንተ ከምትሰሩበት ነገሮች ያው ከ game እና normal ስራዎች በጣም ትጠቅማለች። Normal ስራ ለተማሪዎች በጣም ያበደች ናት። በተለይ social ተማሪዎች በጣም መክራችኋለሁ። ግን game መጫወት ብትፈልጉ እንደነ PUBG እና Call of Duty Mobile GameLoop ን ጭናችሁ መጫወት ትችላላችሁ። እና አንድም ነገር የምነግራችሁ ነገር አለ። እሱ ምንድነው? GameLoop ን ጭኘው literally black screen ነበረ፣ literally black screen እና እሱን እንዴት እንዳስተካከልኩት እነግራችኋለሁ። እዚህ PC ላይ ስላጋጠመኝ solve አድርጌ ነው የሰራሁላችሁ ማለት ነው። እና ብዙዎቻችሁ እየጠየቃችሁ የነበረው GameLoop ላይ black screen እየሆነ ነበር እያላችሁኝ የነበረው እና እዚህ PC ላይ i3 8 generation ኦች ላይ ስጭነው እንደዛ አስቸገረኝ እና እንዴት አድርጌ solve ባረገው ጥሩ ነው guys ኦች? ምን ባረግ ጥሩ ነው? አሁን እየሰራ ነው እንደምታዩት አይደለ? GameLoop በትክክል PUBG ምናምን መጫወት እችላለሁ። እና ምን እንዳደረኩ ታውቃላችሁ? ጉግል ውስጥ ገብቼ ማለት ነው just እዚህ search engine ኑ ላይ gameloop.com ብዬ search አደረኩኝ ቀጥታ። ከዛ GameLoop ን download አድርገ ይለኛል። ግን GameLoop ን ሳይሆን download ማድረገው game ኦቹ ነው። ዝቅ ብዬ Call of Duty Mobile ን ቀጥታ ነው download ያደረኩት። ከዛ ቀጥታ download አድርጎ ከጨረሰ በኋላ install ሳደርገው ቀጥታ GameLoop ከፈተልኝ እንደዚህ። ከዛ የምፈልጋቸውን ከዚህ ላይ መርጬ download አድርጌ መጫወት እችላለሁ። እና እናንተም በ black screen ካስቸገራችሁ guys ኦች እንደዚህ አድርጋችሁ ማስተካከል ትችላላችሁ። ደስ የሚለው ነገር ደግሞ ይሄ PC 1080 ነው። ስለዚህ crisp የሆነ screen ነው የምታገኙት። እውነት ለመናገር guys ኦች ለዚህ PC አይደለም እያስተዋወቅኩ ያለሁት። እናንተ ግን ከገዛችሁ እንደዚህ አይነት ላፕቶፕ i3 ከገዛችሁ መግዛት ያለባችሁ አንዳንድ ነገሮች አሉ። ይህን PC ለምን ተመራጭ አረከው ካላችሁኝ በመጀመሪያ ስምንተኛው generation ነው፣ ማለት ስምንት core ነው ያለው፣ logical core ኦች ነው ያሉት። SSD መጨመር ተችሏል እዚህ ላፕቶፕ ላይ እና i3 ቢሆንም SSD ያለው እና ለ game ፈጣን ነው እና that's በጣም አሪፍ edge ይኖረዋል ብዬ አስባለሁ። ሌላ ነገር ደግሞ external hard disk ን መጨመር ትችላላችሁ። Normally HDD የሚባለውን መጨመር ትችላላችሁ፣ ይሄ ማንበቢያ ሲዲ ያለውን እና እሱም በጣም awesome ነው፣ ለ extra storage ይሆናችኋል በማለት ነው። ግን እስቲ game እንጫወትበት እዚህ PC ላይ።
I need a weapon. Killed! Cover me! I need a weapon. Reloading! The blue team is in the lead. Expired! Cover me!
አሁን እንዳያችሁት PUBG ን guys ኦች፣ PUBG በጣም አሪፍ perform እያደረገ ነው እዚህ PC ላይ። ግን ምንድነው የ90 FPS አይሄድላችሁም። Obviously PC ው gaming ስላልሆነ ያው እንደ workstation ማሰብ አለባችሁ ይህን PC እንዳይጎዳባችሁ ማለት ነው። ስለዚህ 90 FPS ኡን quality ውን ትንሽ ቀናንሳችሁ smoothly መጫወት ትችላላችሁ። አሁን እንዳያችሁት እኔ ስፈጃቸው እንዳያችሁት እና ትንሽ ከበድ የሚለው ከ PUBG Mobile ትንሽ Call of Duty Mobile ትንሽ ከበድ ይላል እና እሱን እስቲ ትንሽ gameplay ላሳያችኋል።
Players left. Almost there. Void Walker activated.
Go, let's go guys። እና guys ኦች፣ Call of Duty Mobile ም ይህን ይመስላል። በጣም sweaty የሆነ ጨዋታ ነበር፣ ግን መጨረሻው ላይ ያው bot ኦች የበዙበት፣ አዲስ PC ላይ ስለሆነ install ያደርጉት bot ኦች የበዙበት ነው፣ ግን ፈጅቻችኋለሁ። እና እናንተም እንደዚህ አይነት PC ገዝታችሁ መጫወት ትችላላችሁ ቤታችሁ። ትንሽ ጠንከር ያለ PC ያስፈልጋችሁም የግድ ነው። Warzone ም ምናምን ለመጫወት እውነት ነው ያስፈልጋችኋል ጠንከር ያለ PC። ግን እንደዚህ አይነት game ለመጫወት ግን ካሰባችሁ ወይም እንደነ PUBG እንደነ Call of Duty Mobile መጫወት ከፈለጋችሁ እንደዚህ አይነት PC በጣም ከበቂ በላይ ነው። That's all። እና guys ኦች፣ ዋናው ነገር ስለዚህ PC ሳይሆን ማውራት የምፈልገው እናንተ PC ውን ለምን እንደፈለጋችሁት ነው። የባለፈውን ቪዲዮም አይታችሁታል ብዬ ገምታለሁ። ያላያችሁት ሰዎች ካላችሁ አሁን የሚመጣ link አለ፣ click አድርጋችሁ እዩት። እና normally ይህን PC እንድትገዙት አይደለም የምፈልገው፣ እናንተ ባላችሁ በጀት ነው መግዛት ያለባችሁ። እና ስለዚህ PC ወይም ስለ ብሩ ከመንገሬ በፊት PC ውን አሁን እኔ እውነት ለመናገር SSD ስላለው መርጫለሁ። ይህን PC ከሌላው normally ካገኘኋቸው PC ዎች የመረጥኩት ይህንን PC አንደኛ ነገር ተመራጭ ያደረገው SSD ስላለው ነው። RAM slot ም ሁለት ነው ያለው እና ሁለትም ባለፈው እንዳልኳችሁ መቀየር ስለምንችል በጣም awesome ነው እና ለዛ ነው ይህን PC የመረጥኩት። እና guys ኦች፣ ይህን PC የገዛሁት 25 ሺህ ብር ነው። ያው obviously ሁላችንም እንደምናውቀው በጣም ተወዷል እና ይህን PC 25 ሺህ ብር ነው የገዛሁት። በጣም ውድ ነው፣ ግን በዚህ ሰዓት ላሉት PC ዎች በጣም like አሪፍ የሚባል PC ነው። ማለት ለስራ መጠቀም ትችላላችሁ፣ ለ game አሁን እንዳሳየኋችሁ በአሪፉ game መጫወት ትችላላችሁ። እና Call of Duty እና ሞባይል PUBG እነ Free Fire የምትሉ ሰዎች ካላችሁ ይመቻችሁ፣ እሱን መጫወት ትችላላችሁ። ግን ትንሽ ብር ካላችሁ ግን ትንሽ ጨምራችሁ graphics card ያለው PC ብትገዙ መክራችኋለሁ። ለምን ብዙ ዓመት የምትጠቀሙበት ስለሆነ ትንሽ ከፋዙጣውም ከማዙጣውም ትንሽ ለቀምቀም አድርጋችሁ ትንሽ ጠንከር ያለ PC ብትገዙ እነ Warzone ም ሊያጫውታችሁ ይችላል ብዬ ገምታለሁ። ግን Warzone ም የሚያጫውት PC ይገዛለሁ ካላችሁ ከ50 ወይ ከ60 ሺህ ብር በላይ ማውጣታችሁ አይቀርም። ስለዚህ እኔ ለሁላችሁም እቺን እመርጥላችኋለሁ። That's all guys ኦች፣ እንደዚህ አይነት PC ዎች መግዛት የምትፈልጉ ሰዎች ባለፈውም mouse የጠየቀኝ ልጅ አለ፣ keyboard የጠየቃችሁ ልጆች አላችሁ። ሙሉ የተሟላ የ gaming እቃዎች መግዛት የምትፈልጉ ሰዎች አሁን ከታች description ላይ ያስቀመጥኩላችሁ location እና ስልክ አለ፣ በዛ ደውላችሁ ማግኘት ትችላላችሁ። በእኔ በኩል ጨርሻለሁ። አሁን የሚመጡ ሁለት ቪዲዮዎች አሉ። ከሁለት አንዱ ቪዲዮዎች መርጣችሁ enjoy አድርጓቸው።